ልንጠነቀቅ የሚገባን ምንድን ነው ስንል ባለፈው እየተመለከትን ያለነው አካሄዳችን ገንዘብን በመውደድና በገንዘብ በመታመን እንዳይሆን እንጠንቀቅ ብለናል። ዛሬ ደግሞ ሶስት በሉና ይሄንን እናያለን። ለእግዚአብሔር መንግስት ስራ በሰጠነው ማንኛውም ነገር እንዳንታበይ እንጠንቀቅ። እግዚአብሔር የተባረከ ይሁን። ሰው ሲሰጥ ከሰጠ በኋላ ሁሉ ነገር የሱ ይመስለዋልና በሰጠው ነገር መታበይ ይጀምራል። እግዚአብሔር ደግሞ ከየት እንዳመጣ ነው ከየት እንደሰበሰብነው ስለሚያውቅ በፍጹም ለእግዚአብሔር መንግስት ስራ በሰጠነው ነገር እንድንታበይ አይፈልግም። ስለ ገንዘብ ወይም ስለ መስጠት ስንነጋገር ልንጠነቀቅ የሚገባን ለእግዚአብሔር መንግስት ስራ በሰጠነው ማንኛውም ነገር እንዳንታበይ እንጠንቀቅ። ምን እንስጥ ስንል ታስታውሱ እንደሆነ ምን ብለናል? ራሳችንን ከእንደገና ጊዜያችንን ከእንደገና ገንዘባችንን ከእንደገና በኩራቱን አስራቱን እንዲሁም ደግሞ መባ እንስጥ ብለናል። ስለዚህ እነዚህ ለእግዚአብሔር ስራ የምንሰጣቸው ነገሮች እንዳንታበይ መጠንቀቅ አለብን። ለምን? አንዳንድ ጊዜ በሰጠነው ነገር የተሰራ ይመስለናል። የእግዚአብሔር ስራ የሚሰራው በእግዚአብሔር መንፈስ ብቻ ነው።
አሜን።
ገንዘብ ያላቸው ሰዎች የእግዚአብሔርን መንግስት ማሽከርከር አይችሉም። የእግዚአብሔር መንግስት ስራ የሚንቀሳቀሰው ሞተሩ መንፈስ ቅዱስ ብቻ ነው። ክብር ለኢየሱስ ይሁን።
አሜን።
አንዳንድ ጊዜ ሰዎች fancy አዳራሹ ስለተሰበሰቡ እግዚአብሔር ስራ የሚሰራ ይመስላቸዋል። ትንንሽ ነገሩ ሲሰበሰቡ ደግሞ እግዚአብሔር የሌለ ይመስላቸዋል። እግዚአብሔር ያለው ከዚህ ጉዳይ ጋር ነው።
አሜን።
የልባችንን ቅንነት እግዚአብሔር ያከብረዋል።
አሜን።
እግዚአብሔር የተባረከ ይሁን። ዛሬ ማስጠንቀቂያው እግዚአብሔር ምንድነው? ለእግዚአብሔር መንግስት ስራ በሰጠነው ማንኛውም ነገር እንዳንታበይ፣ እንዳንኮራ እንጠንቀቅ። እስቲ በቀጥታ ወደ አንደኛ ዜና ምዕራፍ 29 ላይ እንሄድና ከብሉይ ኪዳን ተነስተን ወደ አዲስ ኪዳን እንገባለን። አንደኛ ዜና 29 ከ10 እስከ 18። ከ1 እስከ 9 ላይ ዳዊት ስለ እግዚአብሔር ቤት ስራ ታላቅነት ከተናገረ በኋላ፣ እርሱ ለእግዚአብሔር መንግስት ቤት ስራ ከሰጠ በኋላ፣ ህዝቡን ከሰጡ በኋላ እንዲህ ብሎ ዳዊት ተናገረ። አንደኛ ዜና ምዕራፍ 29 ከቁጥር 10 ጀምሮ፣ First Chronicles chapter 29 starting from verse 10 to 18፣ እንዲህ ይላል የእግዚአብሔር ቃል ሲናገር፣ የሚሰበሰበው ነገር ከተሰበሰበ በኋላ፣ ሰዎች የሚሰጡትን ከሰጡ በኋላ፣ ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ ይላል። ከተሰበሰበ በኋላ፣ ሰው ከሰጠ በኋላ፣ ዳዊት በጉባኤው ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ምን በል ተባረክ። እግዚአብሔር የተባረከ ይሁን። የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለው ሁሉ ክብር ለእግዚአብሔር ይሁን። የተሰበሰበው ብር፣ የተሰበሰበው ወርቅ፣ የተሰበሰበው ዕንቁ በጣም ብዙ ነው። ለእግዚአብሔር ቤት ስራ የሚያስፈልግ ስጦታ ሁሉ ተሰብስቧል። ዳዊት ግን እዚህ ጋር ቆም አለና በጉባኤው ፊት በሕዝቡ ፊት ሂሳብ አወራረደ። ምን አለ? በሰማይና በምድር ያለው ሁሉ የማን ነው? ትዝ ይላችኋል ሰይጣን ጌታ ኢየሱስ ክርስቶስን ምን እንዳለው? በቅጽበት በተራራ ላይ ወሰደውና በቅጽበት ዓይን የዓለምን መንግስታትና ክብራቸውን ሁሉ ካሳየው በኋላ ይህ ሁሉ ለእኔ ምን ብሏል አለው? በሰማይም በምድርም ያለው የማን ነው? ሰይጣን ምን አለው? ባዶ። አንድ ጊዜ አንድ ሰው ጫት የሚሸጥ ሰውዬ ነውና ጫት እየሸጠ እያለ ከስሩ ደግሞ ጓደኞቹ ቁጭ ብለው ይቅማሉ። እና ጫት እያስርና ሰዎቹ ካዩት በኋላ ሲጠቀልለው ከላዩ ላይ ሰርቆ ከስር ላሉት ይሰጣቸዋል። ከሰዎቹ ላይ ነው የሚሰጣቸው፣ የእሱን አይሰጥም። እና ከስር ያሉት ሰዎች መጨረሻ ላይ እንዴ ይሄ ነገር እንዴት ነው ምናምን ሲል ዝም በል አላህ ያንዱን ባንዱ ነው አለ። ሰይጣን ከአንዱ ላይ ሰርቆ ነው ወደ አንዱ የሚሰጠው። የኔና የእናንተ አምላክ እግዚአብሔር ግን በሰማይና በምድር ያለው ነገር ሁሉ ባለቤት ነው። የኔን ወስዶ ለሄኖክ አይሰጠውም። የሄኖክን ወስዶ ለአስፉ አይሰጠውም። እግዚአብሔር ነጣቂ አይደለም፣ እሱ ባራኪ ነው። ሃሌሉያ። የእኛ እግዚአብሔር የአንዱን ባንዱ አይደለም።
በሰማይም በምድርም ያለው ሁሉ የማን ነው? እግዚአብሔር። እስቲ እንበለው፣ በሰማይና በምድር ያለው ሁሉ የእግዚአብሔር ነው በሉ እስቲ።
በሰማይና በምድር ያለው ሁሉ የእግዚአብሔር ነው።
እኛም የእግዚአብሔር ነን።
አሜን።
ሁሉ የማን ነው? የእግዚአብሔር። እግዚአብሔር የተባረከ ይሁን። የሰጡት ነገር በጣም ብዙ ነገር ነው የሰጡት። በጣም ብዙ ነገር ነው የሰጡት። ያልተሰጠ ስጦታ የለም። ምክንያቱም የቤቱ ስራ ታላቅ ስለሆነ፣ ልጄ ሰለሞን ግን ብላቴና ነውና ይህንን ስራ ብቻውን መስራት አይችልም። እኔ ያለኝን ሁሉ ለእግዚአብሔር ቤት ሰጥቻለሁ አለ። አለቆችም ሁሉም ለእግዚአብሔር ቤት ስራ ሰጡ። ሁሉ ከተሰጠ በኋላ ግን ዳዊት በፊታቸው ቆሞ እንዲህ አለ። መጨረሻ ላይ ስንመጣ የሚገርም ነገር ታያላችሁ። በሰማይና በምድር ያለው ሁሉ የአንተ ነውና፣ እኔ የሰጠሁት ያንተ ነው። ይሄ ህዝብ የሰጠው የአንተ ነው። ከኛ የሆነ ነገር የለም። ይሄ የገባው ትውልድ የእግዚአብሔርን መንግስት ስራ በቀላሉ መስራት ይችላል። ዳዊት ይሄንን ከሰጡ በኋላ እኔም ያለኝን ሰጥቻለሁ፣ ይሄም ህዝብ ያለውን ሰጥቷል ቢል ነገ መጥተው በእኛ ገንዘብ የተሰራ ህንፃ ይላሉ። No, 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 no፣ no። በሰማይም በምድርም ያለው የማን ነው? እግዚአብሔር የተባረከ ይሁን። ተመልከቱ፣ ታላቅነትና ኃይልም ክብርም ድልና ግርማ ለአንተ ነውና። Wow! አቤቱ መንግስት የማን ነው? ያንተ ነው። እግዚአብሔር የተባረከ ይሁን። አንተም በሁሉ ላይ ከፍ ከፍ ያልህ ራስ ነህ። ተመልከቱ፣ ከፍታውን ለእግዚአብሔር ሰጠ። Wow! ቁጥር 12፣ ባለጠግነትና ክብር፣ በቃ ባለጠጋ የሚያደርግ እግዚአብሔር ነው። ክብር የሚሰጥ እግዚአብሔር ነው። ሰይጣን ምንም ነገር የለውም። ይሄ ሙጬ ዘሪጋ፣ የጀላሎ መንፈስ፣ የአብዱል ቃድር መንፈስ፣ ይሄ የጠቋር መንፈስ፣ የአዳልሞቴ መንፈስ፣ ህዝባችንን እያንከራተተ ያለ፣ ወሰራ ዶሮ ወሰራ ምናምን ብታርጅ እያለ የሚሰራ የአጋንንት መንፈስ በጌታ በኢየሱስ ስም የተወጋ ይሁን።
አሜን።
ምንም ነገር የለውም። ሁሉ የማን ነው?
የእግዚአብሔር ነው።
ባለጠጋ የሚያደርግ እግዚአብሔር ነው። እኔ ብዙ ሰዎች አውቃለሁ። ሀረር በነበርኩበት ጊዜ ለጠንቋይ የሚሰግዱ፣ ጠንቋይን የሚያገለግሉ ሀብታም አደርጋቸዋለሁ ብሎ ከማውቃቸው መካከል ጥቂቶቹ ናቸው የቀሩት። መጨረሻ ላይ ገደላቸው። ሰይጣን ጎትቶ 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 ማነቂያው ነው። ምክንያቱም ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል። ስለሌላ ይመጣል። ደረስክበት እያለ ወሰዳቸው። ስንቱን ገደላቸው። ወገኖች፣ የእግዚአብሔር ቃል የሚለን ልብ በሉ። ባለጠግነትና ክብር ከማን ዘንድ ነው? ባለጠጋ መሆን ትፈልጋላችሁ? ከእግዚአብሔር ጋር ተጣበቁ። በቃ that's it። ባለጠግነት ከእግዚአብሔር ዘንድ ነው። ክብር ከማን ዘንድ ነው? ከእግዚአብሔር። ብር ስላልፈለግን ነው እንዴ ያላገኘነው? ብር እኮ ፈልጉኝ ታገኙኛላችሁ አላለም። እግዚአብሔር ምን አለ? ፈልጉኝ ታገኙኛላችሁ። Wow! ተፈልጎ የሚገኝ አምላክ ስሙ የተባረከ ይሁን። ተመልከቱ፣ ባለጠግነትና ክብር ከአንተ ዘንድ ነው፣ አንተም ሁሉን ምን ታደርጋለህ? ትገዛለህ። የኔና የእናንተ አምላክ እግዚአብሔር ሁሉን ምን የሚያደርግ ነው? የሚገዛ። እኛን የሚገዛ እሱ ነው። አጋንንትን የሚቀጠቅጥ እሱ ነው። እግዚአብሔር ሁሉን ይገዛል።
አሜን።
የነገስታት ልብ እንደ ውሃ ፈሳሽ በእግዚአብሔር እጅ ነው። ወደ ወደደው ምን ያደርገዋል? ያዘነብለዋል። የባለስልጣኖች ልብ እንኳን በእግዚአብሔር እጅ ነው ያለው። ወደ ወደደው ነው የሚያዘነብለው። ወገኖች ልብ በሉ። አንተ በሁሉ ላይ ከፍ ያልህ ራስ ነህ ካለ በኋላ ባለጠግነትና ክብር ካንተ ዘንድ ነው፣ አንተም ሁሉን ትገዛለህ፣ ኃይልና ብርታት በእጅህ ነው። ክብር ለእግዚአብሔር ይሁን። ኃይል ያለው በእግዚአብሔር እጅ ነው። ብርታት ያለው በእግዚአብሔር እጅ ነው። ልብ በሉ። ይህን ካለ በኋላ እንዲህ ይላል፣ ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። እግዚአብሔር ታላቅ ያደርጋል። እግዚአብሔር ባለጠጋ ያደርጋል። እግዚአብሔር ክብርን ይሰጣል። ሁሉ በማን እጅ ነው ያለው? በእግዚአብሔር እጅ ነው ያለው። እግዚአብሔር የተባረከ ይሁን። ቁጥር 13፣ አሁንም እንግዲህ አምላካችን ሆይ እንገዛልሃለን። ስለሰጠንህ ልንገዛ አንፈልግም። ስለሰጠንህ ልንመራ አንፈልግም። አንዳንድ ሰዎች ምን ይላሉ? በተለይ እንደዚህ የጋብቻ አማካሪዎች ሲናገሩ ምን ይላሉ? ቤታችሁን ልጆቻችሁ እንዳይመሯችሁ ተጠንቀቁ ይላሉ። የአንዳንድ ወላጆች ልጆቻቸው ናቸው የሚያሽከረክሯቸው። ልጆች ቤቱን መምራት ሲጀምሩ ቀውጢ ነው የሚሆነው። ምክንያቱም አልበሰሉም ማለት። በእድሜም ቢሆን እንበልጣቸዋለን። እድሜ ደግሞ ምንድነው? ራሱ ትምህርት ቤት ነው። ወገኖቼ፣ እግዚአብሔር ስለሰጠነው አንገዛውም። ከየት አምጥተን ሰጠነው? ሁሉ የማን ነው አለ ዳዊት። እኛ ምን እናደርግልሃለን?
እንገዛልሃለን። ለእግዚአብሔር እንገዛለት።
አሜን።
እግዚአብሔር ይግዛ።
አሜን።
ቤታችንን እግዚአብሔር ይግዛ።
አሜን።
እግዚአብሔር የገዛው ቤት ወገኖቼ አስተማማኝ ነው።
አሜን።
ገዢው እሱ ነው።
አሜን።
እንገዛልሃለን። አምላካችን ሆይ እንገዛልሃለን። ለክቡር ስምህም ምስጋና ምን እናደርጋለን? እናቀርባለን። እግዚአብሔር የተባረከ ይሁን። ሁሉ ቁጥር 14 ሁሉ ከአንተ ዘንድ ነውና ከእጅህም የተቀበልነውን ምን አድርገናል? ሰጥተንሃል። ልብ በሉ። ይሄ በቃ እንዳለ ትዝ ይለኛል። ሙሉውን memorize አድርጌ ሸምድጄ ይዤዋለሁ። ሙሉ በጣም የሚገርማችሁ ነገር ነው። ምክንያቱም ሁልጊዜ እግዚአብሔር ፊት ሂሳብ ማወራረድ አለብን። ከእኔ አይደለም። ቆመን ብናገለግል ከእርሱ፣ ብንዘምር ከእርሱ፣ ብንመሰክር ከእርሱ፣ ብንጸልይ ከእርሱ፣ ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለማን ነው? ለእርሱ ነው። ስለዚህ ከኛ የሆነ ምንም ነገር የለም። አንዳንድ ጊዜ የምንጸልየው እንኳን በእግዚአብሔር ጸጋ መሆኑ ሊገባን ይገባል ወገኖች። ቃል ብናነብ በእግዚአብሔር ጸጋ ነው። ቤተ ክርስቲያን ብንመጣ በእግዚአብሔር ጸጋ ነው። ምንም ነገር ብናደርግ በእግዚአብሔር ጸጋ ነው። እግዚአብሔር የተባረከ ይሁን። ዳዊት ለዚህ ነው ተመልከቱ፣ ሁሉ ከአንተ ዘንድ ነውና ከእጅህም የተቀበልነውን ምን ብለንሃል? ሰጥተንሃል። ጥሬ ግሬ ላቤን አንጠፍጥፌ እንቅልፍ አጥቼ ያመጣሁትን ሰጥቼ አላለም ዳዊት። ያኔ በተራራ ስዋጋ ሳኦል ሲያሳድደኝ፣ ከአማሌቅ ጋር ስዋጋ፣ ፍልስጤማውያንን ስመታ የዘረፍኩትን አላለም ዳዊት። ከአንተ ምን ያለውን የተቀበልነው። እግዚአብሔር ይርዳን። አሜን።
አሜን።
ንጉሥ ዳዊት በጣም የሚገርም ንጉሥ ነው። ይህንን ሁሉ የሰጠሁት አለ ከእኔ ያመጣሁት አይደለም፣ ይሳኮር አይደለም፣ ጉልበቴ አይደለም አለ። ከአንተ ከእጅህ የተቀበልነውን ምን አድርገናል? ሰጥተንሃል ካለ በኋላ ተመልከቱ፣ ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? ከየት እናመጣው ነበር? አንተ ባትሰጠን፣ አንተ ወደኛ ባታቀርበው፣ አንተ provide ባታደርገን ኖሮ ከየት እናመጣው ነበር? ሁሉን የተቀበልነው ከማን ነው?
እግዚአብሔር።
ከእጅህ ነው። ጤንነታችን ከእጁ ነው። ሰላማችን ከእርሱ ነው። በረከታችን ከእርሱ ነው። ሰርተን መግባታችን ከእርሱ ነው።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
ሁሉ ካንተ ነው አለ። እኔ ማን ነኝ? ሕዝቤስ ማን ነው? ይህንን ሁሉ ችለን ልናቀርብልህ ምንድነን? ምን ነበረን አለ። ቁጥር 15 አባቶቻችንም ሁሉ እንደነበሩ እኛ በፊትህ ምንድነን? ስደተኞችና መጻተኞች ነን። ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናም። Accent የሌላቸው እዚሁ ተወልደው ያደጉ፣ እኛ ኮምፒውተር የነካ ነው። በተለይ እኔ እዚህ ምድር ከመጣሁ ኮምፒውተር ነክቼ አላውቅ። ኮምፒውተር ጋር ስትደርስ ይበላሻል እንዳትነካው እየተባልን ነው ለስራ እንኳን ስንገባ። ወንድሞቼ እህቶቼ፣ እግዚአብሔር የሰጠንን ባለጠግነት በእኛ እንደመጣ እንዳንቆጥረው እግዚአብሔር ይርዳን።
አሜን።
ሁሉ የሆነልን ከእርሱ፣ መጻተኞች ነን፣ እንግዶች። እዚሁ ሀገር ተወልደው ያደጉ homeless የሆኑ ሰዎች፣ ሚዙሪ ሳይድ ስንመሰክር እዚሁ ተወልደው ያደጉ ሰዎች፣ accent የሌላቸው፣ language ኡን አቀላጥፈው የሚያውቁ፣ የትም ስፍራ ገብተው መስራት የሚችሉ፣ ነገር ግን homeless ሆነው የሚበላ ነገር ግዛልን ያሉ አሉ። Homeless የሆኑ መንገድ ላይ ያደሩ ሰዎች አሉ። ወገኖች፣ እኛ መጻተኞች ነን። ይህንን ሁሉ ችለን እናቀርብልህ ዘንድ እኔ ማን ነኝ? ሕዝቤስ ደግሞ ምንድን ነው? ሁሉን የተቀበልነው ከአንተ ነው። የስኬታችንና የመከናወናችን የከፍታችን ሚስጥሩ እግዚአብሔር ብቻ ነው።
አሜን።
እግዚአብሔር ብቻ። የዚህን ወር bill መክፈላችን ከእግዚአብሔር የተነሳ ነው።
አሜን።
ወገኖቼ፣ ከእግዚአብሔር ካልተቀበልን በምንም ተአምር የኛ ሊሆን አይችልም። ሁሉን የተቀበልነው ከእግዚአብሔር ነው።
አሜን።
እግዚአብሔር የተባረከ ይሁን። እኛ ስደተኞች ነን፣ እኛ መጻተኞች ነን። ዘመናችንን በምድር ላይ እንደ ጥላ ናት አትጸናም ካለ በኋላ አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው ባለጠግነት ሁሉ፣ oh my Lord፣ ከእጅህ ምን ያለ ነው? Brother፣ Big giver የሚባሉ አሉ። በጣም የሚሰጡ፣ ቤተክርስቲያንን ሊገዙ የሚፈልጉ ሰዎች አሉ። በዚህ ዘመንም የሰጡትን ሁሉ ዳዊት ወሰደና እኛ ሁላችን የሰጠነው ነገር ከአንተ ምን ያልነው ነው? የተቀበልነው። ወገኖቼ፣ ከእግዚአብሔር የተቀበልነውን ለእግዚአብሔር ስራ እንሰጣለን። ከእግዚአብሔር የተቀበልነውን ለቤቱ ስራ እንሰጣለን። ለእግዚአብሔር መንግስት ስራ በሰጠነው ነገር እንዳንታበይ እንጠንቀቅ። ዳዊት በፍጹም አለ፣ ይሄ ሊሆን አይችልም። ስሙ አላቸው፣ ይሄንን የሰጠነው ሁሉ ከማን የተቀበልነው ነው? ከእግዚአብሔር የተቀበልነው። ስለዚህ እኛ ምንድነው እግዚአብሔር ያደረገን? አስተላላፊ ነው ያደረገን። ሰጥቶን እንድንሰጥ አደረገን። እንመጣበታለን ወደ አዲስ ኪዳን። ይገርማችኋል። ተመልከቱ። ባለጠግነት ሁሉ ከእጅህ የመጣ ነው። ሁሉ የማን ነው? እግዚአብሔር የተባረከ። አንዳንድ ጊዜ ሰው 10%ኡን ለእግዚአብሔር ይሰጥና 90%ኡ ላይ መሰልጠን ይፈልጋል። 90%ኡም ያንተ አይደለም፣ የኔ አይደለም። ሁሉ የማን ነው? አንዱ ከእግዚአብሔር ጋር ተጣላ። ለምንድን ነው ለአንተ አስራት የምሰጥህ? እኔ ጠዋት ተነስቼ ስራ ገብቼ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ ነው የማመጣው አለው። እና ከዛ በኋላ ከእግዚአብሔር ጋር ቁጭ ብሎ መነጋገር ጀመሩ። ልጄ አለው፣ እስቲ በል አንተ ያለህን ቁጠርልኝ አለው። ሰውየው ተነሳ። እኔ አለ ያለኝ፣ አዎ ተመልከት አለው። ጠዋት እነሳለሁ አለ፣ እንደዚህ እታጠባለሁ፣ ምበላውን እበላለሁ፣ ስራ ገባለሁ፣ እንዲህ ገንዘብ አመጣለሁ፣ እለፋለሁ፣ የማላነሳው የማላደርገው ነገር የለም። እንዲህ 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 አለኝ፣ መኪና አለኝ፣ ቤት አለኝ፣ ምን አለኝ፣ ምን አለኝ፣ ሁሉ ነገር ቆጠረ። ጨረስክ አለው። አዎ ጨረስኩ። እስቲ አንተ ያለህን ንገረኝ አለው እግዚአብሔር። በመጀመሪያ እኔ ያለኝ አንተ ነህ አለ። አንተ የማን ነህ? አንተ የእግዚአብሔር ከሆንክ ያለህ ሁሉ የማን ነው? አንተ የኔ ነህ ሲለው ሂሳብ ተወራረደ እዛው ጋር አለቀ። ምክንያቱም እፍ ያልኩብህ እኔ ነኝ አለ። ያችን የወሰድኳት ዕለት የለህም። ስለዚህ አንተ የኔ ነህ፣ ያንተ የሆነው ሁሉ የኔ ነው። ዳዊት ምን አለ? ሁሉ የማን ነው? ወገኖቼ እስቲ ሁሉ የእግዚአብሔር ነው በሉ።
ሁሉ የእግዚአብሔር ነው።
እስቲ በሉት ጮክ ብላችሁ።
ሁሉ የእግዚአብሔር ነው።
አንዳንዱ አይደለም፣ ስንቱ?
ሁሉ።
እኛ የእግዚአብሔር ነን። ጊዜያችን የእግዚአብሔር ነው። Account ውስጥ ያለው የእሱ ነው። የምንነዳቸው መኪናዎች የእሱ ናቸው። የምንኖርባቸው ቤቶች የእሱ ናቸው። ሁሉ የማን ነው?
እግዚአብሔር።
የእግዚአብሔር። ሁሉ የእግዚአብሔር ነው። ፕሬዚዳንት ትራምፕም የእግዚአብሔር ነው። አሜሪካም የእግዚአብሔር ነች። ኢትዮጵያም የእግዚአብሔር ነች። ሰቀሌ የሚባለው ገጠር ደግሞ አለ፣ እሱም የእግዚአብሔር ነው። ሁሉ የማን ነው? የእግዚአብሔር ነው። በሰማይና በምድር ያለው ሁሉ የማን ነው? የእግዚአብሔር ነው። እስቲ የኔ የምትሉትን ነገር ቁጠሩ ወገኖች። ምንም የለንም። ሁሉ የማን ነው? የእግዚአብሔር ነው። ሁሉ በቃ ዳዊት ይሄ ያመጣነው ነገር ሁሉ ለእኛ ስም መጠሪያ አይደለም። ለማን ነው? ለአንተ ነው። ለምን? ከአንተ ነው የተቀበልነው። ሁሉ ያንተ ነው። ቁጥር 17 ተመልከቱ። አምላኬ ሆይ ልብን እንድትመረምር ቅንነትንም እንድትወድ አውቃለሁ። እኔም በልቤ ቅንነት በፈቃዴ ይህንን ሁሉ ምን አድርጌአለሁ? አቅርቤአለሁ። በፈቃዴ አቅርቤልሃለሁ። አሁንም በዚህ ያለው ሕዝብ በፈቃዱ እንዳቀረበልህ በደስታ አይቻለሁ። አቤቱ የአባቶቻችን የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ ልብ በሉ፣ ይህንን ሐሳብ በሕዝብህ ልብ እስከ መቼ? ለዘላለም ጠብቅ። የትኛውን ሐሳብ? ሁሉ ያንተ ነው የሚለውን ሐሳብ። የትኛውን ሐሳብ? ሁሉን ካንተ ተቀበልን የሚለውን ሐሳብ። የቱን ሐሳብ? እኔና ሕዝቤ ምንድን ነን? መጻተኞች ነን፣ ስደተኞች ነን። ሁሉን የተቀበልነው ከማን ነው? ከአንተ ነው። እግዚአብሔር የተባረከ። ይሄንን በሕዝብህ ልብ ለመቼ? ለዘላለም ምን አድርገው? ጠብቀው። ሕዝብህ በፍጹም በሰጠኸው ነገር እንዳይታበይ። ትዝ ይላችኋል፣ እግዚአብሔር ወተትና ማር ወደምታፈሰው ምድር ሕዝቡን መራ መራና ልክ ሊገቡ ሲሉ አሳያቸው። ተመልከቱ አላቸው፣ ወተትና ማር የምታፈሰው ምድር ይቺ ነች። እችን ምድር ትወርሳላችሁ፣ ያልዘራችሁትን ታጭዳላችሁ፣ በጎችና ከብቶች በጋጣ በበረት ውስጥ ይሞሉላችኋል አለ። ያን ጊዜ ግን የሁሉ ነገር ባለቤት የሆነውን እግዚአብሔርን እንዳትረሱ ምን አድርጉ? ተጠንቀቁ። የሁሉ ነገር ባለቤት እግዚአብሔር ነው። ሁሉን ያገኘነው ከእርሱ ነው። የኛ የሆነ የኛ ነው ብለን የምንኮራበት ምንም ነገር የለንም። ይህንን ሐሳብ በሕዝብህ ልብ እስከ መቼ ጠብቀው? ለዘላለም ጠብቀው። ልባቸውንም ወደ አንተ ምን አድርገው? አቅና።
በቃ ልቡ ወደ እግዚአብሔር የቀና ትውልድ ሁልጊዜ ቅን ነው። ጠማማነት በሱ ዘንድ የለም። ሰው ከእግዚአብሔር ጋር መጋጨት ሲጀምር ነው ልቡ የሚጣመመው። ከእግዚአብሔር ጋር ቀና የሆነ አመለካከት ያለው ሁልጊዜ እግዚአብሔር ሆይ ሁሉን የተቀበልኩት ካንተ ነው፣ የሁሉ ባለቤት አንተ ነህ፣ ሁሉን አንተ ተቆጣጠር ይላል። እግዚአብሔር ይህንን ሐሳብ ለዘላለም በልባችን ይጠብቃል።
አሜን።
ለእግዚአብሔር መንግስት በሰጠነው ነገር እንዳንታበይ እግዚአብሔር ይርዳን።
አሜን።
የሉቃስ ወንጌል ላይ ሂዱና ወደ አዲስ ኪዳን አንድ ሁለት ስፍራዎችን እንመለከታለን። የሉቃስ ወንጌል ምዕራፍ 18 ከ9 እስከ 14፣ Luke chapter 18 starting from verse 9 to 14 እንዲህ ይላል። ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችንም ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው። ጻድቃን እንደሆኑ በምን ለሚታመኑ? በራሳቸው። Wow! መመዘኛቸው ራሳቸው ናቸው። መመዘኛቸው ልምዳቸው ነው። መመዘኛቸው የነሱ ማንነት ነው። እና ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችንም ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ምን አደረጉ አለ? ወጡ። የወጡት ወዴት ነው? ወደ መቅደስ ነው። ምን ሊያደርጉ? ሊጸልዩ። ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር መነጋገር ማለት ነው። እኔ ከእግዚአብሔር ጋር ስነጋገር ለምን ጀጅ ታደርገኛለህ? አንቺ ከእግዚአብሔር ጋር ስትነጋገሪ ለምን ጀጅ አደርግሻለሁ? ወደ ማን ነው የሚጸለየው? እነዚህ ሁለቱም ሰዎች የመጡት ከእግዚአብሔር ጋር ለመነጋገር መጡ። ወደ ቤተ መቅደስ መጡ። ሲመጡ ተመልከቱ፣ አንዱ ፈሪሳዊ፣ ሁለተኛው ምንድን ነው? ቀራጭ ነው። እነዚህ ፈሪሳውያኖች እነማን መሰላችሁ? ያልሆኑትን ነን የሚሉ ግብዞች፣ ላያቸው በኖራ የተለሰነ ውስጣቸው ግን ሙት የሆነ። ጌታ ኢየሱስ ክርስቶስ እናንተ ግብዞች ያልሆናችሁትን ነን ብላችሁ የምትመጻደቁ ያላቸው ናቸው። ቀራጮች ደግሞ ለሮማውያን ተቀጥረው ከእስራኤላውያን ላይ ቀረጥ የሚቀበሉ ናቸው። እንግዲህ ፈሪሳዊንም ይዩት ቀራጩንም ይዩት የመጡት ወደ ቤተ መቅደስ ነው። ምን ሊያደርጉ ነው? ሊጸልዩ ነው የመጡት። ሊጸልዩ ሲመጡ እንዲህ ያሉ ተመልከቱ። ፈሪሳዊው ቆሞ በልቡ ይህን ምን ሲያደርግ? ሲጸልይ። በልብ በምኑ ነው የሚጸልየው? ልብ በሉና ተመልከቱ። በልቡ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ምን ቀራጭ፣ ልብ በሉ፣ እንደዚህ ቀራጭ ስላልሆንኩ ምን አደርግሃለሁ? አመሰግንሃለሁ። አቤት ትምክህት አለው የሚኮራበት ነገር አለው። እንደነዚህ ስላላደረግከኝ አመሰግንሃለሁ አለ። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘውም ሁሉ አስራትን ምን አደርጋለሁ? አወጣለሁ አለ። እንደዚህ እንደ ቀራጭ ስላላደረግከኝ አመሰግናለሁ። ለምን? እኔ ጾማለሁ፣ ደግሞ ምን አደርጋለሁ? ከማንኛውም ከማገኘው ሁሉ አስራት አወጣለሁ አለ። መታመኛ አለው፣ የሚኮራበት አለው። ከሌሎች ራሱን ከፍ አድርጎ የሚያይበት መነጽር አለው። የሚገርማችሁ ግን ይህንን ሁሉ የሚለው በልቡ ነው። የልብን የሚያውቅ ማን ነው? እግዚአብሔር ብቻ። እግዚአብሔር የተባረከ ይሁን። ሰይጣን እንኳን የልባችሁን አያውቅም። ሰይጣን የምታስቡትን ሳይሆን የምትሉትን ነው የሚያውቀው። የምናስበውን ሰይጣን አያውቅም። ምክንያቱም ሁሉን አዋቂ አይደለም እሱ። ሁሉን አዋቂ ማን ነው? እግዚአብሔር ብቻ ነው። ከማገኘውም ሁሉ አስራትን አወጣለሁ አለ። ቀራጩ ግን በሩቅ ቆሞ፣ ልብ በሉ፣ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ለምን? እግዚአብሔር ሁሉን እንደሚያውቅ ያውቃል። አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ምን አድርገኝ ማረኝ፣ ልብ በሉ፣ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ምን ያደርጋል? ከፍ ይላል። ልብ በሉ። የሚገርማችሁ ከፈሪሳውያንና ከቀራጭ ማን ነው ሀብታም ብላችሁ መጽሐፍ ቅዱሳችሁ ብታጠኑ ሀብታሞች ቀራጮች ናቸው። ዘኬዎስ ትዝ ይላችኋል። የአጭር ሰውዬ ኢየሱስ ክርስቶስ ሲመጣ ኢየሱስን ማየት ስላልቻለ ምን አደረገ? ወደ ዛፍ ላይ ወጣና ኢየሱስን ማየት ሲጀምር ኢየሱስ መጣና ዘኬዎስ ውረድ፣ ዛሬ ካንተ ጋር በቤትህ እራት እበላለሁ አለው። ከዘኬዎስ ጋር ተያይዘው ወጡ። ዘኬዎስ ቀራጭ ነበር። ቀራጭ ማለት በእኛ ዘመን አነጋገር ፊናንስ ማለት ነው።
ፊናንሶች ታውቃላችሁ፣ መንገድ ላይ ኬላ ላይ ሆነው የሚቀርጡ ሰዎች በጣም ሀብታሞች ናቸው። በጣም ብር አላቸው። ምክንያቱም ለመንግስት መግባት የሚገባውን ነገር ወደ ካዝናቸው ስለሚያስገቡ ማለት ነው። ወደ ዘኬዎስ ቤት ከገባ በኋላ ዘኬዎስ የመጀመሪያው ያለው ነገር ይሄ ነው። ጌታ ሆይ አለ፣ ዛሬ በፊትህ ኃጢአቴን እናዘዛለሁ አለ። ከሰዎች ላይ የወሰድኩትን ነገር እመልሳለሁ፣ በአንድ የወሰድኩትን አራት አድርጌ እመልሳለሁ አለ። ለምን? በጣም ዘርፎ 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 ብር አለው። የሚገርማችሁ አስራትን በማውጣት እንኳን ፈሪሳውያንን ቀራጮች ይበልጧቸዋል። ለምን? ብዙ ብር ነው የሚያወጡት። ግን ይሄ ሰውዬ በሰጠው ነገርም አይታመንም፣ በህይወቱም አይታመንም። ለምን? በእግዚአብሔር ፊት ራሱን ዝቅ የሚያደርግ ልብ አለው። በገንዘብ ቢሆን ቀራጩ ይበልጠዋል። ለእግዚአብሔር ቤት በማውጣት ቢሆን ቀራጩ ይበልጠዋል ፈሪሳዊው። ግን ምን አለ? ወደ ላይ እንኳን ቀና ብሎ ላይ አልቻለም። ደረቱን እየደቀ ንጹህ ቤት ፍለጋ አትዙሩ አለን አይደል ጌታ? ቤታችሁን አጽዱ አለን አይደል? ይሄ ሰው ቤቱን የሚያጸዳ ሰው ነው። ወደ ላይ እንኳን ማየት አለ። እኔን ኃጢአተኛው ምን በለኝ ይቅር በለኝ። አንዳንዱ ድካሙን በአንተ ላይ ነው መለጠፍ የሚፈልገው፣ ኃጢአቱን በአንቺ ላይ ነው መለጠፍ የሚፈልገው። ወገኖቼ ደረትን የሚደቃ ሰው ይሄ ሰው አለ።
አሜን።
ወገኖቼ ቤታችንን እናጽዳ፣ ልባችንን እናጽዳ፣ ኑሯችንን እናጽዳ። እግዚአብሔር ልብን ያያል። እኔ ሁሉ ነገር ይቅርብን። በቃ በመጨረሻው ቀን ከጌታ ከኢየሱስ ክርስቶስ ጋር እራት እንድንበላ እግዚአብሔር ይርዳን።
አሜን።
ይሄ ነው የኔና የእናንተ ትልቁ ግባችን። በዚህ ምድር ላይ የምንሰበስባቸው ነገሮች አይደሉም። በዚህ ምድር ላይ የምናገኘው ክብር አይደለም። ብዙዎች እኮ ተጨብጭቦላቸው ከጌታ መንግስት ወጡ አይደለም። አንዳንዶቹን መከራ አወጣቸው፣ አንዳንዶቹን ክብር አወጣቸው። እባካችሁ ወገኖች እስከ መጨረሻው የምንሮጥ እንድንሆን እግዚአብሔር ይርዳን።
አሜን።
ደረቱን እየደቀ አለማወቃችንን እንወቅ። ሰው አለማወቁን ካወቀ ወደሚያሳውቁት ሰዎች መቅረብ ይችላል። አለማወቁን የማያውቅ ትውልድ ግን መረን ነው። አያውቅም፣ ደግሞም አለማወቁን አያውቅም። እንዴት ከባድ መሰላችሁ! አንድ አባት ልጆች በጣም አስቸገሯቸው አሉና ተው ልጆች ይረግማቸዋል፣ ያንተ እርግማን የጨረባ ተስካር ነው፣ ምን ታመጣለህ አሏቸው። በቃ ሽማግሌው በጣም ላለመናገር ቆረጡ አሉና በጣም ጎተጎቷቸው እንዲናገሩ እና መጨረሻ ረገሟቸው። ልጆች ያሏቸው አትወቁ፣ አለማወቃችሁ ነው፣ አትወቁ አሏቸው። በጌታ በኢየሱስ ስም ይሄ መርገም ከህዝባችን ላይ ይሰበር።
አሜን።
አለማወቃችንን እንድናውቅ እግዚአብሔር ይርዳን።
አሜን።
ይሄ ፈሪሳዊው ተመልከቱ፣ እንደዚህ ቀራጭ ስላላደረግከኝ፣ ቀማኛ ስላላደረግከኝ፣ አጭበርባሪ ስላላደረግከኝ፣ በሳምንት ሁለት ጊዜ ጾማለሁ፣ ከማገኘው ከሁሉ አስራት አወጣለሁ፣ እንደዚህ ስላላደረግከኝ። በእጁ ባይጠቁምም በልቡ እየጠቆመ ነው የሚጸልየው። ሁለቱ አብረው ነው የሚጸልዩ። አመሰግናለሁ። ቀራጩ ግን በጣም ተመልከቱ፣ ቁጥር 13 ላይ በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ማረኝ፣ ኃጢአተኛ ነኝ፣ ቀራጭ ነኝ፣ ኃጢአተኛ ነኝ፣ የማይገባኝን የወሰድኩ ሰው ነኝ፣ ማረኝ እያለ ደረቱ ምን ያደርግ ነበር? ይደቃ ነበር። ያኛው ግን ይታበይ ነበር። የምሰጥ ሰው ነኝ፣ አስራት የማወጣ ሰው ነኝ፣ አስራቱ የት ነው የሚሄደው እንደሚሉት ማለት ነው። እንዲህ አይነት ሰው ነኝ፣ እኔ ሰጪ ነኝ፣ የቤተ መቅደሱ ደጋፊ ነኝ። እግዚአብሔር ደጋፊ አይፈልግም። እግዚአብሔር ሰራተኛ ነው የሚፈልገው።
አሜን።
ኦዛ የተሰበረው ሲደግፍ ነው። ወገኖቼ እግዚአብሔርን መንግስት ለመደገፍ አትነሱ። ሰራተኞቹ እግዚአብሔር ደጋፊ አይፈልግም። እግዚአብሔር ብቻውን ታምራት ያደርጋል።
አሜን።
እኔ ሰጪ ነኝ፣ እኔ ሰጪ ነኝ፣ እንደዚህ ሰው ስላላደረከኝ አመሰግናለሁ። ተመልከቱ፣ በእግዚአብሔር ቤት ውስጥ ቀና ብሎ እንዲሄድ ያደረገው መስጠቱ ነው። ሰጪ ነኝ፣ አስራት አወጣለሁ ከማገኘው ሁሉ። ትዝ ይላችኋል ያዕቆብ ያለው ምዕራፍ 28 ላይ ከሰጠኸኝ ሁሉ ከ10 አንዱን ላንተ እሰጣለሁ ነው ያለው። ይሄ ሰውዬ ግን ጸሎቱ ራሱ ችግር አለው። ከማገኘው ሁሉ ማግኘትና መቀበል ይለያያል። ሁሉን የተቀበልነው ከማን ነው?
ከእግዚአብሔር።
ማግኘት ማለት ፈልገህ የምታመጣው ነገር፣ መቀበል ማለት ግን ብትሰራም እንኳን እንድቀበል የረዳኸኝ አንተ ነህ ማለት ነው። ካህናት በቤተ መቅደስ ውስጥ አንድ ስርዓት ያካሂዳሉ። የመወዝወዝ ስርዓት ያካሂዳሉ። የመወዝወዝ ስርዓት ምን መሰላችሁ? ስቡን እግዚአብሔር የሚቀርብለትን ስብ ለሌዊ ሰጥቻለሁ አለ። ካህኑ ስቡን ይዞ ይቀርባል። በእግዚአብሔር ፊት ይቀርብና እግዚአብሔር ሆይ ይላል። የመወዝወዝ ስርዓት ያደርጋል። ይሄ ስብ ያንተ ነበር፣ ለአንተ የሆነው ለእኔ ሰጠኝ፣ እኔ ደግሞ በደጅህ በአደባባይ በምስጋና በለዋለሁ ይላል። የመወዝወዝ ስርዓት ያንተ ነበር፣ ለእኔ ሰጠኝ። ከማገኘውና ከሰጠኸኝ ሁለቱ ልዩነት አላቸው። ወገኖቼ የምንሰጠው ከሰጠን ነው። ስለዚህ ምንም የምንታበይበት ነገር የለም። ምንም ራሳችንን በእግዚአብሔር ቤት ውስጥ የምንነቀንቅበት ጉልበት የለንም። የተቀበልነው ከእርሱ ነው።
አሜን።
ሁሉን የሰጠን እርሱ ነው። እግዚአብሔር የተባረከ ይሁን። እስቲ ወደታች እንውረድና አንድ ክፍል እንመልከት። ሁለተኛ ቆሮንቶስ ምዕራፍ 9 ከ8 ጀምሮ ሂዱና እስቲ የሚገርም ክፍል እናይና እንጨርሳለን። ለእግዚአብሔር ስራ በሰጠነው ነገር እንዳንታበይ እንጠንቀቅ። ብዙዎች እየታበዩ መስመራቸውን እየሳቱ እየወጡ ያሉበት ዘመን ቢኖር ይህ ዘመን ነው። ሁለተኛ ቆሮንቶስ ምዕራፍ 9 ላይ ያገኘነው ሳይሆን የተቀበልነው ነገር እንዴት እንደሆነ እግዚአብሔር ቃል ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 8 ጀምሮ፣ 2 Corinthians chapter 9 starting from verse 8 እንዲህ ይላል። ከቁጥር 8 ጀምሮ እንዲህ ይላል፣ በተነ ለምስኪኖችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር፣ ልብ በሉ፣ ሁል ጊዜ መቼ?
ሁል ጊዜ።
አሁን በደንብ ይህንን ስሙኝና ነው የምንጨርሰው፣ ሰዓታችንም ስለሄደ። እግዚአብሔር መቼ?
ሁል ጊዜ።
ሁል ጊዜ። እስቲ ሁል ጊዜ በሉ።
ሁል ጊዜ።
ይሄ የሚገርም መገለጥ ነው። በደንብ ልብ ብላችሁ ስሙ። በቃ ይሄ ከገባችሁ አለቀ። በእግዚአብሔር ቤት ውስጥ በቃ እንደ ሰራተኛ ሆናችሁ ነው የምትኖሩት። በዚህ ምድር ላይ በቀረው ዘመናችን ለምንኖረው ኑሮ ትልቁ ምን መሰላችሁ? ሁሉን የተቀበልኩት ካንተ ነው። አለቀ። ተመልከቱ፣ አሁን እንዲህ ይላል። ሃሌሉያ።
አሜን።
እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ፣ ሃሌሉያ።
አሜን።
ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። እግዚአብሔር የተባረከ ይሁን። እግዚአብሔር ተመልከቱ፣ አንዳንድ ጊዜ አይደለም፣ ሁል ጊዜ፣ ሁል ጊዜ በነገር ሁሉ እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር ብቃት ለእኔና ለእናንተ መስጠት የሚፈልገው በአንዳንድ ነገር አይደለም፣ በነገር ሁሉ ነው።
አሜን።
ክብር ለኢየሱስ ይሁን። እውነቴን ነው የምላችሁ፣ ይህንን መገለጥ በደንብ ጸልዬ ነው የምንለያየው። በእውነት ተቀበሉት። ይኸውላችሁ እግዚአብሔር ይሄ እንዴት ነው ይሄ ብቃት የሌለው አንዳንድ ቦታ ሲሄድ አቅም የሚያንሰው ሽባ የሚሆን ትውልድ አይፈልግም። በነገር ሁሉ ብቃትን ሊሰጠን ይፈልጋል።
አሜን።
በነገር ሁሉ።
አሜን አሜን።
ይኸው በገንዘብ ቢሆን፣ በችሎታ ቢሆን፣ በእውቀት ቢሆን፣ ትዝ ይላችኋል ዳንኤል ላይ ምን እንደሚል? እግዚአብሔር ለእነዚህ ለአራቱ ይላል ትምህርትን፣ እውቀትን፣ ጥበብንና ማስተዋልን ምን አደረጋቸው?
አሜን። አሜን።
ሰጣቸው።
አሜን።
ይኸው እውቀት ይሰጣል፣ ጥበብ ይሰጣል፣ ትምህርት ይሰጣል፣ ማስተዋልን እንደነ ዳንኤል ያለ በዘመኑ ጠቢብ አልነበረም።
ይሰጣል።
ሌሎቹ ሊያውቁት ያልቻሉትን ነገር ሁሉ ለነ ዳንኤል እግዚአብሔር ምን አደረገላቸው? ገለጠል። እግዚአብሔር ለትውልዱ ብቃትን መስጠት የሚፈልገው በአንዳንድ ነገር አይደለም። ልብ በሉ። ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። እግዚአብሔር የተባረከ ይሁን። ልብ በሉ። አሁን ተመልከቱ። ለዘሪ ምን ይሰጣል? ሃሌሉያ። አሁን ተመልከቱ። ገበሬ ሊዘራ ሲል እጁ ላይ ምን መኖር አለበት? ለዘሪ ምን ይሰጣል? አሁን እግዚአብሔር ይኸውላችሁ ወገኖች ለመዝራት ተዘጋጁ።
አሜን።
እግዚአብሔር ምን ያደርጋል? ዘርን ይሰጣል።
አሜን።
ይኸው በልባችሁ ውስጥ እግዚአብሔር የመዝራት ነገር ሲያመጣ አትዝጉት። አንድ ጊዜ አንድ ወንድም መጥቶ እንዲህ አለኝ፣ ministry ልጀምር ነው አለኝ። እና ይሄ ministry ደግሞ በአገር ቤት ውስጥ ያሉ ችግረኛ ልጆችን ማሳደግ ነው አለኝ። እና ministry ሊጀምር ነው። Ministry ውን ሊጀምረው ሲያስበው ሰውየው በምን መሰላችሁ የሚያስበው? በሚሰበሰብ ገንዘብ ነው የሚያስበው። ይኸው ministry ስታስብ በሚሰበሰብ ገንዘብ አይደለም ማሰብ ያለብህ። መጀመሪያ በራስህ ጀምረው።
አሜን።
በራስህ ከጀመርከው በኋላ ምን ይሆናል መሰለህ? እግዚአብሔር አንተ ውስጥ ያለውን resource ማፍሰስ ሲጀምር ከዛ በኋላ ሌሎችን ያመጣል።
አሜን።
ሰው የራሱን ነገር ይዞ በአንተ ገንዘብ ነው ministry መጀመር አይሄድም፣ አይሄድም። አንተ ዝራ። አንተ ስትዘራ እግዚአብሔር ያንተ የምትዘራውን ነገር ያበዛውና ሌሎችንም ያመጣቸዋል። የራሱን መስጠት ያላወቀ ትውልድ የሌላን ሰው ኪስ ለመውሰድ ሲያስብ እግዚአብሔር አይከፍትም። ጨጭ ምን ይላል? ልጄ መጀመሪያ በእጅህ ያለውን ነገር ዘርጋው ይላል። እግዚአብሔር ለዘሪ ምንን ይሰጣል? ዘርን ይሰጣል። እስቲ ዘራለሁ በሉ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዘርን ይሰጣችኋል። እስቲ እዘራለሁ በሉ። እስቲ ቀኝ እጃችሁ ወደ ላይ አድርጉና እዘራለሁ በሉ። እስቲ በእግዚአብሔር ፊት እዘራለሁ በሉ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የምትዘሩትን ዘር እግዚአብሔር ይሰጣችኋል። የምትዘሩትን ዘር እግዚአብሔር ይሰጣችኋል። የምትበትኑትን ዘር እግዚአብሔር ይሰጣችኋል።
አሜን፣ አሜን፣ አሜን።
ቃሉ ነው የሚለው እግዚአብሔር ዘርን ለማን ይሰጣል? ሃሌሉያ። እግዚአብሔር ለዘሪ ዘርን ይሰጣል።
አሜን።
ይኸውላችሁ በእስራኤል ውስጥ ሁለት ባህሮች አሉ፣ ሶስት ባህሮች አሉ። አንደኛው ባህር ማን ይባላል መሰላችሁ? ይህንን መገለጥ ልንገራችሁና ይህንን ቃል ተናግሬ ጸልዬ እንጨርሳለን። ይኸውላችሁ የዮርዳኖስ ባህር አለ። እስቲ የዮርዳኖስ ባህር በሉ።
የዮርዳኖስ ባህር።
በ north ወይም በሰሜን በኩል ደግሞ የገሊላ ባህር አለ። እስቲ የገሊላ ባህር በሉ።
የገሊላ ባህር።
የሚገርማችሁ በደቡብ ወይም ደግሞ በ south በኩል ደግሞ ሙት ባህር አለ። ይሄ Dead Sea ወይም ሙት ባህርና የገሊላ ባህር በእስራኤል ውስጥ ያሉ ሁለት ባህሮች ናቸው። እነዚህ ሁለት ባህሮች ውሃ የሚያገኙት፣ ሁለቱ ውሃ የሚያገኙት ከዮርዳኖስ ባህር ነው። የዮርዳኖስ ወንዝ ይፈስና ወደ ገሊላ ባህር ይገባል። ከእንደገና ደግሞ ወደ ሙት ባህር ይገባል። የሙት ባህር በውስጡ ሕይወት ያለው ነገር የለውም። ሁሉ የሞተ ነው። በሙት ባህር ውስጥ ምንም ሕይወት ያለው ነገር የለም። ሁሉ የሞተ ነው። አንድ ሕይወት ያለው ነገር አታገኝም። ውስጡ የጨው ባህር ነው። በሙት ባህር ውስጥ እኔ እናንተን በወረውራችሁ ውሃው አያሰምጣችሁ። ሕፃን ልጅ አላዛርን ወስደን በሙት ባህር ውስጥ ብንወረውረው አላዛር አይሰምጥም፣ ይንሳፈፋል። የሙት ባህር በውስጡ ሕይወት ያለ ነገር የለውም። ግን ውሃው የሚመጣው ከዮርዳኖስ ውሃ ነው። የገሊላ ባህር ደግሞ አንዳንድ ጊዜ አሳ አጥማጆች መረብ ይዘው ይሄዱና መረባቸውን ሳይዘረጉ እደጅ ባህሩ ወንዙ አምጥቶ ያፈሰሳቸውን አሳ ሰብስበው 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 ወደ ቤታቸው ይሄዳሉ። የገሊላ ባህር ቸር ነው።
አሜን።
ለምን መሰላችሁ? የሙት ባህር ዙሪያውን ወዴትም ውሃ አይፈስም። ከገሊላ ባህር፣ ከዮርዳኖስ ባህር መቀበል ብቻ ነው። ይቀበላል፣ መውጫ የለውም። ይቀበላል፣ መውጫ የለውም። የገሊላ ባህር ግን ከዮርዳኖስ ባህር ይቀበላል፣ ብዙ መፍሰሻዎች አሉት።
አሜን።
ይፈሳል። አሁን ይኸውላችሁ ወገኖቼ ልብ ብላችሁ ስሙኝ። በእውነት እኛ ሙት ባህር አይደለንም።
አሜን።
እኛ የገሊላ ባህር ነን።
አሜን።
የሚመጣው ከዮርዳኖስ ወንዝ የሚመጣው ውሃ በረከትን ይዞ ነው ወደ እኛ የሚመጣው። እኛ ጋር ሲገባ ግን ወደ ሌላ ከተላለፈ አይሞትም።
አሜን።
የሙት ባህር ግን ይቀበልና ጭጭ ነው። ሙት ባህር ምን መሰላችሁ? Selfish ነው። እኔ፣ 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 እኔ ነው በቃ፣ ሌላ ነገር አያውቅም። የገሊላ ባህር ደግሞ እነሱ፣ እነሱ፣ እነሱን ይሰጣል። እግዚአብሔር ዘርን የሚሰጠው ለዘሪ ነው።
አሜን።
እንዘራለን። ተዘጋጁ። እውነቴን ነው የምላችሁ። ለሚዘራ ትውልድ አለኝ ጌታ ዘርን እሰጣለሁ።
አሜን።
Ministry የምታስቡ ሰዎች፣ ኢትዮጵያ ያሉ ሴተኛ አዳሪዎችን፣ ኢትዮጵያ ያሉ ልጆችን መርዳት የምትፈልጉ ሰዎች አሁን እጆቻችሁን አዘጋጁ። ለመዝራት እዘጋጃለሁ በሉ። ይኸው በአምላኬ መንፈስ እነግራችኋለሁ፣ የማትዘሩ ሰዎች አትቀበሉ።
አሜን።
አትቀበሉ። የማትዘሩ ሰዎች አትቀበሉ። የምትዘሩ ሰዎች ግን እግዚአብሔር ዘርን እሰጣለሁ።
አሜን።
እነዚህ የሚዘሩ ሰዎች እነማን መሰሏችሁ? በሰጡት ነገር አይታበዩም። በሰጡት ነገር እኔ እንዲህ አደረግኩ አይሉ። ሁልጊዜ ምንድናቸው? ከእርሱ ተቀበልኩ፣ ለእርሱ ሰጠሁ። እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ፣ ልብ በሉ፣ የምትዘሩትን ዘር ምን ያደርጋችኋል? በጌታ በኢየሱስ ክርስቶስ ስም እግዚአብሔር በትህትና የምትዘሩትን ዘር ይሰጣችኋል።
አሜን።
ሃሌሉያ። በትህትና የምትዘሩትን ዘር እግዚአብሔር ይሰጣችኋል።
አሜን።
ለእግዚአብሔር መንግስት የምትዘሩትን ዘር እግዚአብሔር ያበዛላችኋል።
አሜን።
ለተቸገሩ የምትዘሩትን ዘር እግዚአብሔር ያበዛላችኋል።
አሜን።
በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል ካለ በኋላ ተመልከቱ፣ ያበረክትላችሁማል።
አሜን።
ሃሌሉያ።
አሜን።
እየቆጠብክ አይደለም የምትዘራው፣ ምን ያደርግልሃል? ያበረክትልሃል።
አሜን።
ሃሌሉያ።
አሜን።
ያበረክትላችሁማል ካለ በኋላ ተመልከቱ፣ የጽድቃችሁንም ፍሬ ምን ያደርጋል? ሃሌሉያ።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
የጽድቃችሁን ፍሬ ያሳድጋል።
አሜን።
አሁን ይኸውላችሁ እንደ ሙት ባህር፣ እንደ ጨው ባህር፣ እንደ Dead Sea መሆን ከፈለጋችሁ ታገኛላችሁ። ግን ህይወት ያለው ነገር በውስጣችሁ አይኖርም። ብታስቡ ስለ ራሳችሁ፣ ብትኖሩ ስለ ራሳችሁ፣ ብትጸልዩ ስለ ራሳችሁ፣ ብታወጡ ስለ ራሳችሁ፣ በቃ እኔ፣ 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 እኔ። የገሊላ ባህር ግን ከዮርዳኖስ ወንዝ ይቀበልና ይዘራል። እግዚአብሔር የተባረከ። ስለ መስጠት ስንነጋገር ወገኖቼ፣ የምትቀበሉት ለመታበይ ከሆነ፣ የምትቀበሉት ለራሳችሁ ከሆነ ድካም ብቻ ነው። ምክንያቱም እግዚአብሔር ዘርን የሚያበዛው ለማን ነው? ለሚዘሩ ሰዎች ነው። የሚያበረክተው ለማን ነው? ለሚዘሩ ሰዎች ነው። እስቲ እንጸልያለን። አጭር ጸሎት እንጸልይ። መዝራት የምትፈልጉ ሰዎች ቁሙና እንጸልያለን። ለመዝራት ተዘጋጅቻለሁ የምትሉ ሰዎች፣ በቃ እጅ እያጠራችሁ ያለ ሰዎች፣ በቃ ልዘራ እፈልጋለሁ ግን እጅ እያጠረኝ ነው የምትሉ ሰዎች እጸልያለሁ። አሁን በእምነት እጸልያለሁ። ለመታበይ ሳይሆን፣ እኔ እንዲህ ሰራው ለማለት ሳይሆን፣ እኔ እንዲህ አደረግኩ ለማለት ሳይሆን፣ ከእግዚአብሔር ተቀብዬ ለእግዚአብሔር መንግስት አደረግኩ ለማለት የምትፈልጉ እናንተ ቆመን እንጸልያለን። ሃሌሉያ።
አሜን።
እግዚአብሔር ዘርን ያበዛል።
አሜን።
እኛ የገሊላ ባህር ነን። እኛ ሙት ባህር አይደለንም።
አሜን።
የምንቀበለው ለመዝራት ነው። የምንቀበለው ሌሎችን ለማገልገል ነው።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
ለመስጠት ለመዝራት ተዘጋጁ። አሁን በቃ እግዚአብሔር ሆይ፣ አሁን አካውንታችሁ ያለውን ብር አስቡ። እግዚአብሔር በአካውንታችሁ ውስጥ ያስቀመጠውን ብር አስቡ ወገኖች። አሁን እሱን አይደለም የማየው እኔ። እግዚአብሔር ለመዝራት የተዘጋጃችሁ ሰዎች ካልተጠባበቃችሁበት ስፍራ በረከትን ይለቃል።
አሜን።
ካላሰባችሁበት ቦታ በረከትን ያመጣል።
አሜን።
በጌታ በኢየሱስ ስም ድሆችን ለመርዳት፣ የተቸገሩትን ለመርዳት፣ need ያለባቸውን ለመርዳት በጌታ በኢየሱስ ስም vision ና ራእይ ያላችሁ ሰዎች አሁን በጌታ በኢየሱስ ስም እጸልያለሁ። ለመዝራት፣ እግዚአብሔርን ለማሳየት፣ ለእግዚአብሔር ምስጋናን ለማምጣት፣ እኔ ሳልሆን እርሱ አደረገልህ ለማለት የተዘጋጃችሁ ሰዎች በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁን ከእግዚአብሔር ዘንድ የሆነ ባለጠግነት፣ ከእግዚአብሔር ዘንድ የሆነ ክብር፣ ከእግዚአብሔር ዘንድ የሆነ በረከት በኢየሱስ ስም ያግኛችሁ። በኢየሱስ ስም ያግኛችሁ። በኢየሱስ ስም ያግኛችሁ። ማዶጋቦሳ ፓንዳጋሞያ ሌካዱራ አሚዮዶሼ ፓንዶጋባዲያ። አስቡ። አሁን ወገኖቼ ማስታወሻ ደብተራችሁን በመንፈሳችሁ አስቡ። አሁን በዚህ ሰዓት በሉ በቃ እግዚአብሔር ሆይ ድሆችን አስባለሁ፣ ሴተኛ አዳሪዎችን አስባለሁ፣ ስጋቸውን እየሸጡ የሚኖሩትን አስባለሁ። ይኸው ራእይ ይወለዳል። አሁን ራእይ ሲወለድ resource ኡ ይመጣል። ራእይ ሲወለድ በረከቱ ይመጣል። ኢየሱስ ያድናል።
አሜን።
ማደጋቦሳ ፓንታካማዲያ። መንገድ ላይ በ resource ምክንያት የሚቆም ራእይ እግዚአብሔር የለውም።
አሜን።
በ resource ምክንያት የእግዚአብሔር ነገር አይቆምም። ማዶጋቫዲያ ማሳንዶ። የገሃነም ደጆች የማይችሏትን ቤተ ክርስቲያኔን በዚች አለት ላይ እመሰርታለሁ አለ ጌታ።
አሜን፣ አሜን።
ጌታ የመሰረተው ራእይ ከውስጥህ በእጦት ምክንያት አይቆምም። ሜዳጋቮ ሳፓ።
ሊቭ አኖማ ኢዲዮቫ ኤቬጂያማ ሱቫ አዲያኮንዶ ቫሳባ ኢሮዳሳ ፓንቶ ካዲያስ። ለዘሪ ዘርን ለበላተኛም ደግሞ እንጀራን የምትሰጥ ጌታ፣ ዛሬ በጌታ በኢየሱስ ስም በቃልህ እጸልያለሁ። ይህ ሕዝብህ እግዚአብሔር ሆይ ሊዘራ ተዘጋጅቶ እንዳልከኝ ጌታ ሆይ የማይታበዩበትን እግዚአብሔር ሰጠኝ፣ እግዚአብሔር አደረገው የሚሉበት በጌታ በኢየሱስ የማያጠፋቸው ማካዶር ይዟቸው የማይሄደው ነገር ግን ይዘውት የሚሄዱትን ዘር እንድትሰጣቸው በኢየሱስ ስም እጸልያለሁ። የማያጠፉ የቢዝነስ በሮች በኢየሱስ ስም ይከፈቱ። የማያጠፉ የትምህርት በሮች በኢየሱስ ስም ይከፈቱ። በናዝሬቱ በጌታ በኢየሱስ ለዘሪ ዘርን የምትሰጥ ጌታ ፒኖቫ አቢዮጋዶ ሴፓንታካዲያ ኢሎራሲባ አዶሳ ፓንዳ ሚካዱራ አቢጎዶ ሼፓንዶ ጋዲያ ኤማድሮሻ ዲጋሎራስ ኢሮዲናሞሳንዶ። ይኸውላችሁ ኤልሳዕ እንዲህ አለ፣ ነገ በዚህ ሰዓት አለ በሰማርያ ከተማ መልካም ስንዴ በዚህ ዋጋ ይሸጣል አለ። እግዚአብሔር የተባረከ ይሁን። ንጉሡን የሚደገፈው ሰውዬ እንዲህ አለ፣ እግዚአብሔር በሰማይ መስኮት ቢከፍት ይህ ሊሆን ይችላልን አለ። እንዲህ አለው ኤልሳዕ፣ በዓይኖችህ ታያለህ፣ ነገር ግን አትበላም አለ።
አሜን።
My Lord Jesus፣ አትበላም አለው። የሚገርማችሁ የእግዚአብሔር ሰው እንደተናገረ በዛ ስፍራ ማለፊያ ስንዴ በርካሽ ሲሸጥ፣ በርካሽ ሲቸረቸር ሕዝቡ ረግጠውት ሞተ ይላል። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ያዘጋጀው በረከት ያገኝሃል፣ ያገኝሻል፣ ያገኘኛል። በኢየሱስ ስም እናምናለን፣ አምነን እንቀበላለን። እግዚአብሔር በዚህ ጉባኤ የሚዘራ ዘርን በኢየሱስ ስም ይለቃል።
አሜን።
ማካዶራስ ኤሎራዲያ ማሻ ፓንቶ ካቫዲያ ኤሎራዲያ ማሻ ጋባዱላ ሬሜዲያ ማሳንዶ። ይኸው የታሰረ አገልግል ብሏል ወንድማችን። እግዚአብሔር ይባርክ። የታሰረ የሚበላ ነገር ያለው አገልግል በጌታ በኢየሱስ ክርስቶስ ስም እግዚአብሔር የለቀቀው በረከት በዚህ ጉባኤ በኢየሱስ ስም ተለቋል። የምትዘሩትን ዘር ትቀበላላችሁ። ያልተጠባበቃችሁት ከፍታ በመንገዳችሁ ላይ ይመጣል። ያልተጠባበቃችሁት ክብር ያገኛችኋል። ይሄ ከየት፣ እነዚህ ሁሉ ከየት መጡ፣ መቼ የወለድኳቸው ነች እስክትይ ድረስ እግዚአብሔር ትውልዱን ያመጣል እንዳለ በጌታ በኢየሱስ ክርስቶስ ስም ቃልን እናገራለሁ። የምትዘሩትን ዘር እግዚአብሔር ይሰጣችኋል። በነገር ሁሉ ብቃት አግኝታችሁ እንድትኖሩ እንድትመላለሱ እግዚአብሔር ያደርጋችኋል። እግዚአብሔር ባለጠጎች ያደርጋችኋል። እግዚአብሔር ክብርን በሕይወታችሁ ይለቃል። የምትዘሩትን ዘር እግዚአብሔር ይሰጣችኋል። ከተቀበላችሁት ነገር ጋር ጠላት የሚዘራው እንክርዳድ የሆነ የትዕቢት መንፈስ፣ የሚያጠፋ መንፈስ በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል።
ዌክራቫ አዱማ ሸክሬቫ ዲያ።
ሃሌሉያ። እግዚአብሔር ሆይ አመሰግንሃለሁ። ለዚህ ጉባኤ ስለፈሰሰው ዘር ስምህን እባርካለሁ። ስለሚዘራው ዘር፣ 100 ፍሬ ስለሚያፈራው ዘር በኢየሱስ ስም አመሰግንሃለሁ። እግዚአብሔር ሆይ የገሊላ ባህር ስለሆንን ስምህ ይባረክ። በረከት በውስጣችን ስለሚትረፈረፍ እግዚአብሔር ሆይ ሕይወት ያላቸው ነገሮች በሕይወታችን ስለሚበዙ፣ በጉባኤያችን ስለሚበዙ፣ እግዚአብሔር ሆይ ነጋዴዎች ስለሚነሱ፣ የቢዝነስ ማኖች ስለሚነሱ፣ እግዚአብሔር ሆይ ተማሪዎች፣ ዶክተሮች፣ ማካዲያስ ሬቫኖ ማዲያስ ሴፓንዶ ጋቫዲያ፣ ኢንጂነሮች እግዚአብሔር ሆይ የተማሩ ማስተዋል የበዛላቸው ያንተን ነገር የሚያስቀድሙ ሰዎች በመካከላችን ስለሚነሱ በኢየሱስ ስም እባርካለሁ። ኢንጂነሮችን አምጣ አልልህም ጌታ፣ በመካከላችን ኢንጂነሮች ይነሱ። ዶክተሮችን አምጣ አልልህም፣ በመካከላችን ዶክተሮች ይነሱ። እግዚአብሔር ሆይ ሐዋርያት ይነሱ፣ ነቢያት ይነሱ፣ መጋቢዎች ይነሱ፣ ወንጌላውያን ይነሱ፣ ዘማሪዎች ይነሱ። በኢየሱስ ክርስቶስ ስም ሕፃናት አስተማሪዎች ይነሱ፣ ናታኒም አገልግሎቶች ይነሱ። በኢየሱስ ክርስቶስ ስም ክብር በመካከላችን ይንቀሳቀስ። ለዘሪ ዘርን የምትሰጥ ጌታ በኢየሱስ ክርስቶስ ስም የምንዘራውን ዘር በጉባኤው ስለለቀክ አመሰግንሃለሁ። ባለጠጋ ስላደረግከን አመሰግንሃለሁ። ክብር በመካከላችን ስለተንቀሳቀሰ አመሰግንሃለሁ። ጌታ ሆይ፣ ሁሉን ካንተ ተቀብለናል። ከኛ የሆነ ምንም ነገር የለም። ሁሉን የተቀበልነው ካንተ ነው። ክብር፣ ምስጋና፣ ውዳሴ፣ አምልኮ ሁሉ ተጠቅልሎ በዙፋን ስር ይቀመጣል። ከሰጠህን ለአንተ ቤት ስራ ሰጥተናል። በመስጠታችን ጌታ ሆይ አንተን ማዘዝ አንተን መምራት አንችል። በተራራ ላይ እንዳሳየሁ አድርገን እንድትሰራ ተጠንቀቅ እንዳልከው ሙሴ እንዳሳየህን አድርገን እንድንሰራ በኢየሱስ ክርስቶስ ስም እርዳን። በነገር ሁሉ እናመሰግንሃለን። በዕጣ ክፍላቸው ቆመው ስላገለገሉ ወገኖች ሁሉ ስም ይባረክ። ትህትናን እንደ ሸማ እንድንታጠቀው በኢየሱስ ክርስቶስ ስም እርዳን። ሁሉን የተቀበልነው ካንተ ነው። ሁሉ ያንተ ነው። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እስቲ በእልልታ በጭብጨባ ጌታን አክብሩት። ሃሌሉያ! እግዚአብሔር የተባረከ።